እናመሰግናለን። በቀጥታ ስርጭት የምትከታተሉ ዛሬ እጅግ አስገራሚ ስለሆነው በኢትዮጵያ በብዛት ስለሚታየው ቀለበታዊ የፀሐይ ግርዶሽ ነው የምናየው። ዝም ብላችሁ ውስጥ ያስቡት፣ በድንገት ቀኑ ሲጨልም ምን አይነት ስሜት ሊሰማችሁ ይችላል? እኛ ብቻ ሳንሆን እንስሳት አሉ፣ አራዊት አሉ፣ ወፎች አሉ። ድንገት ቀን ነው ብለው በቀን ሲዘዋወሩ ወይም ሲጨልምባቸው ምን ሊፈጥርባቸው እንደሚችል ማሰብ ያስፈልጋል። እንግዲህ ቀደምት ኢትዮጵያውያን በስነ ፈለክ ላይ ሰፊ ምርምር የነበራቸው ድንቅ ሕዝቦች ነበሩ። በተለይ የዛሬ 4000 ዓመት እንደሚታወቀው ኢትዮጵያዊቷ ንግስት ካሲዮፒያ፣ ንጉስ ሴፈስ ባለቤቷ እና ልጃቸው አንድሮሜዳ ጠፈርን መመርመር የቻሉ፣ በተለይ በዓለሙም ሳይንስ እንደምናውቀው ህብራተ ከዋክብትን ወይም constellation ን በስማቸው ለማስመዝገብ የቻሉ ድንቅ ህዝቦች ኢትዮጵያውያን ነበሩ። ሳይንቲስቱ ሉሲያን ለዚህ ነው "The Ethiopians were the first who invented the science of stars"፣ የስነ ፈለክን ሳይንስ የጀመሩ ቀደምት ኢትዮጵያውያን ሲሆኑ ለፕላኔቶችም ስያሜ የሰጡ ህዝቦች ናቸው ይላል። እንግዲህ ለመጀመሪያ ጊዜ W ቅርጽ የሚሰራ ህብረ ኮከብን ያየች ኢትዮጵያዊቷ ንግስት ካሲዮፒያ ናት። የእርሳስ ቅርጽ የሚመስለውን ህብረ ኮከብ ያየው ደግሞ ኢትዮጵያዊ ንጉስ ሴፈስ ነው። የተለያየ ቅርጽ የምትሰራውን ደግሞ ህብረ ኮከብ ያየችውም ደግሞ ልጇ አንድሮሜዳ ናት። በሳይንሱ ትምህርት እንግዲህ ሶስቱ ለኢትዮጵያ የተሰጡ ንጉሳውያን ከዋክብት በተለይ በንጉሳውያን ቤተሰቦቻችን የተሰየሙ ናቸው። ፕቶሎሚ እንግዲህ ከመዘገባቸው ሶስቱ ህብራተ ከዋክብት ውስጥ ሶስቱ ለኢትዮጵያ ተሰጥተዋል። በ1930 ዓ ም IAU ወይም International Astronomical Union፣ ዓለም አቀፍ የአስትሮኖሚ ህብረት ከመዘገባቸው ከ88ቱ ህብራተ ከዋክብት ውስጥ ሶስቱ ለኢትዮጵያ ነው። ዛሬ የናሳን ድረገጽ ብትመለከቱ አንድሮሜዳ Princess of Ethiopia፣ ልዕልተ ኢትዮጵያ፣ ካሲዮፒያ Queen of Ethiopia፣ ሴፈስ King of Ethiopia፣ ንጉሰ ኢትዮጵያ ብሎ ሶስቱንም መዝግቧቸው እናያለን። ስለዚህ ስነ ፈለክ ለኢትዮጵያውያን እንግዳ አይደለም። የተለያዩ ግርዶሾች በኢትዮጵያ ላይ ተከናውነዋል። እነዛንም ግርዶሾች ቀደምት ኢትዮጵያውያን በአግባቡ መዝግበዋቸው አልፈዋል። እንግዲህ ስለ ጨረቃ፣ ስለ ፀሐይ፣ ስለ ከዋክብት ወይም ስለ ስነ ፈለካት በርካታ መጻሕፍትም ኢትዮጵያውያን ጽፈው አልፈዋል። ከባህር ማዶም ተርጉሞ አምጥተዋል። በተለይ የኢትዮጵያውያኑን ስራ ብናየው ትርጓሜ ሚጠተ ብርሃናት የሚል የሄኖክን መጽሐፍ የሚተነትን መጽሐፍ ነው። ይህ መጽሐፍ በሚገርም መልኩ ሰፊ የሆነ የግርዶሽን ሀሳብ ይዟል። ቀደምት ኢትዮጵያውያን ስለ ግርዶሽ ያላቸውን መራቀቅና ሀሳብ የያዘ አንድ መጽሐፍ ነው። ሌላው ደግሞ መጽሐፈ ሀሳበ ብርሃን የሚል ስለ ብርሃን በተለይ ስለነዚህ የስነ ፈለክ እውቀቶች የሚተነትን ድንቅ መጽሐፍ ነው። ሌላው ደግሞ መጽሐፈ ብርሃን ዘደብረ ቢዘን የሚል የቢዘን ሊቃውንት የጻፉት አንድ ታላቅ መጽሐፍ አለ። ቅድም ሀሳበ ብርሃንን ጠቅሼላቸዋለሁ። ሌላው ምስጢረ ሰማይ ወምድር የሚል በተለይ ሄኖክን የሚተረጉም አለ። በርካታ የስነ ፍጥረት መጻሕፍቶች ዶክመንቶች አሉን። ከባህር ማዶ የተተረጎሙ ደግሞ እንደ አቡሻህር፣ እንደ ዲሜጥሮስ፣ እንደ መሐቡብ መንበጋዊ፣ እንደ ሰኢድ ወልደ በጥሪቅ፣ እንደ ዮሐንስ ዘደማስቆ፣ እንደ ጊዮርጊስ ወልደ አሚድ የመሳሰሉ መጻሕፍቶች አሉንና ስነ ፈለክን በመመርመር ቀደምት ኢትዮጵያውያንን የሚያህላቸው እንደሌለ ሳይንሳዊ ታሪክም ጭምር የሚያሳየው እውነት ነው። እንግዲህ ወደ ግርዶሽ ስንመጣ አንድሮሜዳ መጽሐፋችን ላይ እኔና ዶክተር ጌትነት ፈለቀ በአግባቡ ስለ ጻፍነው ተመልካቾቻችን አንድሮሜዳ የሚለውን መጽሐፍ ሊኖራችሁ ይገባል፣ ልታነቡት ይገባል፣ ልትመረምሩት ይገባል። በርካታ ስለ ግርዶሽ ጠይቃችሁናል፣ መልሱ እዚህ ላይ አለ። ስለዚህ መጽሐፉን መመርመር፣ መጽሐፉን ማጥናት፣ መጽሐፉን ማወቅ ወደፊትም ለልጆቻችሁ ልታስተምሩት ትችላላችሁ የሚል እምነት አለኝ። ከትውልድ ወደ ትውልድ ስለሚተላለፍ አብዛኛው የጠየቃችሁት ጥያቄ እዚህ መጽሐፍ ላይ ስለሚገኝ መልሱን እንድታነቡት እንላለን። ነገር ግን ለመግቢያ እንዲሆን በተለይ ከግርዶሹ ጋር የተያያዙ አንዳንድ ጠንከር ያሉ ጉዳዮችን እናያለን። እንግዲህ እንደ ሳይንሱ ሁለት አይነት ግርዶሾች አሉ። የፀሐይ ግርዶሽ እና የጨረቃ ግርዶሽ ወይም solar eclipse እና lunar eclipse በመባል ይታወቃሉ። እንደ ኢትዮጵያውያኑ ደግሞ ሶስት አይነት ግርዶሽ አለ። እንደ ሳይንሱ ሁለት፣ እንደ ኢትዮጵያውያኑ ደግሞ ሶስት አይነት ብለን መተንተን እንችላለን። ቀደምት ኢትዮጵያውያን የፀሐይ ግርዶሽን ወይም የፀሐይን መጨለም፣ የጨረቃን መጨለም፣ ሶስተኛ ደግሞ በ600 ዓመተ አንዴ የሚሆንን የአቀድን አቀድ ፀሐይ ላይ የሚያደርገውን ተጽዕኖ የጻፉበት ራሱን የቻለ አንድ የግርዶሽ አይነት አለ። እንግዲህ በሳይንሱ የፀሐይ ግርዶሽ የምንለው ያው ጨረቃ በፀሐይና በመሬት መካከል ስታልፍና የጨረቃ ጥላ ፀሐይ ላይ አርፎ ፀሐይን እንዳናይ የሚያደርገን አንድ የተፈጥሮ ክስተት ነው። እንደ ኢትዮጵያውያኑ ደግሞ ይለያል። ትንሽ የጨረቃን ግርዶሽን ከርዙማን ተራራ ጋር ያገናኙታል። የፀሐይን ግርዶሽ ደግሞ የፀሐይን ሰረገላና የጨረቃን ሰረገላ ከላይና ከታች ወደ መሆን ደረጃ ያዩታል። እንግዲህ በሳይንሱና በኢትዮጵያዊ ያለውን ልዩነት ባጭሩ ለማስረዳት ያህል ነው የጠቀስኩላችሁ። እንግዲህ በዓመት ውስጥ በአማካይ ቢያንስ የፀሐይ ግርዶሽ ሁለት ጊዜ ይታያል። ነገር ግን በዓመት ውስጥ የሚታየው ከአምስት እንደማይበልጥ ሳይንስ አረጋግጧል። አንድሮሜዳ መጽሐፍ ላይም በደንብ አድርጋችሁ ማንበብ መመርመር ይገባቸዋል። እንግዲህ እንደ ጎርጎሮሳዊ ዘመን ቀመር በ1935 ዓመተ ምህረት ላይ አምስት የፀሐይ ግርዶሽ በዓመት ውስጥ የታየበት ዓመት ተብሎ ያው በታሪክ ተመዝግቧል። እንግዲህ ብዙዎቻችሁ ስንት አይነት ግርዶሽ አለ የፀሐይ ግርዶሽ ብላችሁ ጠይቃቸዋል። ዝርዝር ሀሳቡን አሁንም አንድሮሜዳ እንድታነቡ ጋብዛችኋለሁ። ሶስት አይነት የፀሐይ ግርዶሽ አለ። በተለይ ኢትዮጵያ ላይ አሁን ሰኔ 14 የሚጠበቀው የትኛው ግርዶሽ እንደሆነ እናነሳለን። አንደኛው ሙሉ የፀሐይ ግርዶሽ ነው። ይህም total solar eclipse የምንለው ነው። ሁለተኛው ከፊል የሆነ የፀሐይ ግርዶሽ አለ። ይህም partial solar eclipse የምንለው ሲሆን አሁን የምናየው ቀለበታዊ የፀሐይ ግርዶሽ የሚባለው annular solar eclipse የሚባለው ነው። እንግዲህ አሁን ኢትዮጵያ ሰማይ ላይ ሰኔ 14 የሚታየው ቀለበታዊ የፀሐይ ግርዶሽ የሚባለው መሆኑን መዝግባችሁ መያዝ፣ ሰኔ 14 ሲደርስ ደግሞ በእውነት ያንን ልዩ ትዕይንት እያያችሁ እንድትመሰጡበት እንድትደሰቱበት መልእክታችን ነው። እንግዲህ በኢትዮጵያ አቆጣጠር እሁድ ነው። ሰኔና ሰኞ ተገጣጥመዋል። አባቶቻችን ሰኔና ሰኞ ይላሉ። በኢትዮጵያ ሰኔ ወር በዚህ ዓመት 2012 ሰኞ ይገጥማል። ደግሞ ሰኔን ልዩ የሚያደርገው ሰኔ 14 ላይ የምናየው ታላቅ ግርዶሽ ይኖራል። ይኸውም በፈረንጆቹ June 21 2020 ወይም በእኛ አቆጣጠር ሰኔ 14 2012 ዓመተ ምህረት ቀለበታዊ የፀሐይ ግርዶሽ ነው ኢትዮጵያ ላይ የሚከሰተው። እንግዲህ እንደ ሳይንሱ ከሆነ የፀሐይ ግርዶሽ ጨረቃ በፀሐይ እና መሬት መካከል ስትገባ ፀሐይን እንዳናያት ትጋርዳለች ይላል። የኢትዮጵያው document ደግሞ ሰረገላቸው ከላይና ከታች ሲሆን የሚከሰት ክስተት ይላል። እንግዲህ ሁለቱንም ክስተቶች ለተመልካቾቻችን በንጽጽር እናቀርበዋለን። እንግዲህ ዋናው ግርዶሽ አንድሮሜዳ ላይ ባለፈው ዓመት ሐምሌ 27 መጽሐፋችንን ስናስመርቅ ዋናው ግርዶሽ ሰኔ 14 የሚከሰተው ከምዕራብ ኢትዮጵያ አንስቶ እስከ ሰሜን ምስራቅ ኢትዮጵያ ይታያል። በተለይ ክስተቱ ወለጋ አካባቢ ይጀምራል። ከፊል ጎጃምን ከፊል ጎንደርን አልፎ ወሎ በተለይ ላሊበላ አካባቢ ድረስ ስለሚታይ ይልቁኑ ደግሞ ቀኑ የሚጨልም ስለሆነ ይህንን ደግሞ በሕይወት ዘመናችን ልናየው የምንችለው አስደማሚ፣ አስደናቂ፣ አስገራሚ ያው የተፈጥሮ ክስተት ነው። የት የት በደንብ ደምቆ እንደሚታይ ደግሞ በኋላ በዝርዝር እናያለን። እንግዲህ ግርዶሹ ያው ጨረቃ በምትወለድበት ወቅት የሚከሰት ነው። New moon phase ላይ ነው። ፀሐይ እንግዲህ 98.8% ትሸፍናለች። በተለይ ቀጭንና ጥቁር የግርዶሽ መስመር የሚባለውም ወደ 21 ኪሎ ሜትር ሸፍኖ ይጓዛል። እንግዲህ ስለ ግርዶሽ የጥንት ኢትዮጵያውያንን እውቀት ባጭሩ ለማስረዳት ሶስት አይነት ግርዶሽ እንደጻፉ ቅድም ጠቅሼላቸዋለሁ። አንደኛው የፀሐይ ግርዶሽ ነው። ሁለተኛ የጨረቃ ግርዶሽ ነው። ሶስተኛ የ600 ዓመት የአቀድ ግርዶሽ የሚባል ሶስቱም በኢትዮጵያ መጻሕፍት ላይ ወይም document ላይ ተጽፈው እናነባለን። እንግዲህ በተለይ የፀሐይ ግርዶሽ እንዴት ይከሰታል ለሚለው ሰፊ ዝርዝር ሀሳብ አሁን ማንሳት አልፈልግም። ምክንያቱም በዝርዝር አንድሮሜዳ መጽሐፍ ላይ ስለጻፍን ቀደምት ኢትዮጵያውያን ትርጓሜ ሚጠተ ብርሃናት የሚል መጽሐፋቸው ላይ እንዴት የፀሐይ ግርዶሽ ይከሰታል የሚለውን የራሳቸውን ምርምር አስፍረዋል። የጨረቃ ግርዶሽ እንዴት ይከሰታል የሚለውን አሁንም እዛ መጽሐፍ ላይ ምርምራቸውን ስላሰፈሩ የጠየቃችኋቸው ጥያቄ ሙሉ በሙሉ መልሱ እዚህ መጽሐፍ ላይ ስለሚገኝ እንድታነቡ አደራ በማለት ለየት ያሉ ነገሮችን ግን አሁን ማንሳት ፈልጋለሁ። በተለይ ከሰኔ 14ቱ ግርዶሽ ጋር በተያያዘ መልኩ እንግዲህ ቀደምት ኢትዮጵያውያን ስለ ግርዶሽ ከመጻፍ ባለፈ በተለያዩ ጊዜ በኢትዮጵያ ላይ የነበሩ ግርዶሾችን ጭምር መዝግበው አልፈዋል። ለምሳሌ ብራናዎቻቸውን ስናገላብጥ፣ ዜና መዋዕሎችን ስንመረምር ስመ መንግስታቸው መሲሰገድ በተባሉት በአፄ በካፋ ዘመነ መንግስት ግርዶሽ እንዴት ኢትዮጵያ ላይ ሰማይዋ ወይም ፀሐይ ስትጨልም ኢትዮጵያውያን ምን አይነት ሁኔታ ላይ እንደነበሩ የግዕዙን document አነብላችኋለሁ። ምን ይላል? ወበ6 ዓመተ መንግስቱ አመ 7 ለመስከረም በዕለተ ሰኑይ በጊዜ 3 ሰዓት ጸልመ ፀሐይ ወተርእዩ ከዋክብት ወተሀውኩ ኩሉ ሰብእ ወተማህለሉ ወኮነት ከመ ቀዳሚያ ብርሂት ይላል። እንግዲህ አፄ በካፋ በነገሰ በስድስተኛው ዓመት ይላል በመስከረም 7 በዕለተ ሰኞ 3 ሰዓት ላይ ፀሐይ ጨለመች፣ ከዋክብትም ታዩ፣ ሰው ሁሉ ታወከ እና ወደ እግዚአብሔር መለመን ጀመሩ፣ ፀሐይም እንደ ቀድሞ በራች የሚል። በተለይ በአፄ በካፋ ዘመነ መንግስት ፀሐይ ድንገት ሲጨልም ፕላኔቶችም ደግሞ በድንገት ቀን ላይ ሲታዩ ህዝቡ ምን ያህል እንደተሸበረ እንደደነገጠ ነው ታሪከ ነገስት ላይ ተጽፎ የምናነበው። አሁንም እንደዚህ አይነት ችግር እንዳይገጥመው፣ ህዝቡ ድንገት ቀኑ ሲጨልምበት እንዳይረበሽ ገና ካሁኑ ጀምሮ ለህዝቡ መግለጥ የሚመለከታቸው አካላት ይገባቸዋል የሚል ሙሉ እምነት አለኝ። ሌላው ከደርቡሽ ጋር በተደረገው ፍልሚያ በአፄ ዮሐንስ እረፍት ጊዜም ደግሞ ግርዶሽ እንደነበረ በእውነት ዜና መዋዕላቸው እንዲህ ይላል። አመ አሚሩ ለመጋቢት በዕለተ ቀዳሚት ሰንበት አሜሃ ኮነ ድልቅልቅ ሌሊት ኮነ ቀትር ወጸልመ ፀሐይ ወኩሉ ዓለም 3 መዓልተ ወንጉሥ ዮሐንስ አዕረፈ ውስተ ኀይመቱ ማለት መጋቢት 1 በቀዳሚት ሰንበት ዕለት ንውጽውጽታ ሆነ፣ በቀትር ጊዜ ፀሐይ ጨልሞ እንደ ሌሊት ሆነ፣ ንጉሥ ዮሐንስም በድንኳን ውስጥ አረፈ ይላል። እንግዲህ ይሄ ምንድን ነው የሚያመለክተው? ቀደምት ኢትዮጵያውያን ግርዶሽ ሲመጣ ፀሐይ የፀሐይ ግርዶሽ ወይም የጨረቃ ግርዶሽ እና የተለያዩ ኮሜቶች፣ በተለይ comet የምንላቸው ጅራታማ ከዋክብት ኮከብ ዘቦቱ ዘነብ የሚባሉ አሉ። እነዚህ ሲታዩ ይመዘግቧቸው ነበረ። ይሄ እንግዲህ እውቀትን ከትውልድ ወደ ትውልድ ለማሻገር ያላቸውን ራዕይ፣ ያላቸውን እውቀት፣ ያላቸውን ስፋ አእምሮ በእውነት የምናውቀው ነው። በተለይ ፕሮፌሰር ጌታቸው ኃይሌ በባሕረ ሐሳብ መጽሐፋቸው ላይ በኢትዮጵያ በየዘመናቱ የተደረጉ ታሪኮችን፣ ብራናዎችን አገላብጠው፣ የነገስታት ዜና መዋዕሎችን አመሳክረው የፀሐይ፣ የጨረቃ እና የሌሎች የስነ ፈለክ ክስተቶች ኢትዮጵያ ላይ መቼ እንደተከሰቱ፣ ሲከሰቱም ህዝቡ ምን ይል እንደነበረ በዝርዝር ጽፈዋል። በአጭሩ ለማስቀመጥ ግን በተለይ ዝርዝሩ አንድሮሜዳ መጽሐፍ ላይ ያለ እንድታነቡት አደራ እንላለን። ለምሳሌ በአፄ ገላውዲዮስ ወይም አጽናፍ ሰገድ ዘመነ መንግስት እንግዲህ በ1545 ዓመተ ምህረት ላይ ፀሐይ ጨለመች ይላል። እንግዲህ የፀሐይ ግርዶሽ ነበር ማለት ነው። አሁን አዲስ የመጣ ጉዳይ ሳይሆን ቀድሞም የነበረ እንደነበር ነው የሚያሳየው። የሚገርመው እነ ዶክተር ጌትነት ፈለቀ astrophysicist፣ በዚህ ላመሰግነው ይገባል። ኢትዮጵያ ላይ ኢትዮጵያውያን የጻፉት document ና የሳይንሱን ምርምር በማያያዝ ወደኋላ ሄዶ ሲመረምር ነበረ። እውነትም ነው፣ የኢትዮጵያው document ትክክል ነው የተገኘው። በአፄ ገላውዲዮስ በ1545 ፀሐይ እንደጨለመች ተጽፎ ነበረ። የሚገርመው በ01 14 በ1551 እንደ ጎርጎሪዮሳዊ ዘመን ቀመር solar eclipse እንደነበረ የሳይንሱ ደግሞ ጥናት ያመለክታልና በጣም ይገርማል። ሌላው የሚገርማችሁ በጻድቁ ዮሐንስ አይላፍ ሰገድ ዘመነ መንግስት ላይ በ1661 ዓመተ ምህረት ህዳር 5፣ በተለይ ጥቅምት 28 ይላሉ፣ ግን ህዳር 5 ልክ 9 ሰዓት ላይ ፀሐይ ድንገት ጨለመ። ፀሐይ ግርዶሽ ነበረ የተከሰተው ኢትዮጵያ ላይ እና ንጉሱ የፍርድ ዙፋን ላይ ተቀምጠው ነበረ። በተለይ በሞት የተፈረደባቸው ወንጀለኞች ነበሩ ኢትዮጵያ ላይ። በዛን ዕለት ልክ ፀሐይ ድንገት ሲጨልም በሉ እነዚህን ወንጀለኞች እንዳትነኳቸው፣ ሞት እንዳይፈረድባቸው ብለዋል። እና የፀሐይ ግርዶሽ ተከስቶ በጣም ውለታ ውሏል። በተለይ ሞት ተፈርዶባቸው ለነበሩ ወንጀለኞች ማለት ነው። የሚገርመው በ1104 በ1668 እንደ ጎርጎሪዮሳዊ የዘመን ቀመር የፀሐይ ግርዶሽ እንደነበረ ደግሞ የሳይንሱ document ያስረዳል፣ የእኛም document ያስረዳል። ሌላው የሚገርማችሁ በጻድቁ ዮሐንስ ወይም ስመ መንግስታቸው አይላፍ ሰገድ ይባላሉ። በድጋሚ በ1672 ዓመተ ምህረት ላይ በኢትዮጵያ አቆጣጠር ማለቴ ነው፣ መጋቢት 24 እንደዚሁ ፀሐይ ጨልማለች። ይህ እንግዲህ የኢትዮጵያው document ያስረዳል። በተመሳሳይ መልኩ ሳይንሱንም ስናየው በ30 በ03 በ1680 እንደ ጎርጎሮሳዊ ዘመን ቀመር በእውነት ፀሐይ መጨለሟና የፀሐይ ግርዶሽ መከሰቱን የሳይንሱ document ደግሞ በተመሳሳይ መልኩ ያስረዳል። የሚገርመው ደግሞ comet ኦችንም ይመዘግቡ ነበረ። Comet የምንላቸው ጅራታማ ከዋክብት ይባላሉ። ኮከብ ዘቦቱ ዘነብ ይባላሉ በኢትዮጵያው document ኣችን። እና በአፄ ኢያሱ አድያም ሰገድ ዘመነ መንግስት በ1682 ዓመተ ምህረት ህዳር 1 እንደዚሁ ጅራታማ ኮከብ ታይቶ ነበረ። ያንን ደግሞ ጽፈውት ነበረ። ይሄ ምንድን ነው የሚያሳየው ማለት ነው? ኢትዮጵያውያኑ ከምድራዊ ሀሳብ ተላቀው ጠፈርን ይመረምሩ ነበር ማለት ነው። እንደኛ አንድ ነገር ውስጥ አልተወሸቁም። በጣም አይምሯቸው ሰፊ ስለነበረ ምድሩንም ሰማዩንም መዳሰስ፣ ተፈጥሮን የመመርመር፣ ከምድር ደግሞ ቀና ብለው ሰማይን የመለየት የማየትም ብቃታቸውን የሚያሳይ ነገር ነው። ሌላው እንደሚታወቀው እንደገና በአፄ በካፋ ዳግማዊ እስክንድር ዘመነ መንግስት በ1720 ዓመተ ምህረት ላይ ፀሐይ መጨለሙን የአፄ በካፋ chronicle ዜና መዋዕል ያስረዳል። በተመሳሳይ መልኩ በጎርጎሪዮሳዊ ዘመን ቀመር እንግዲህ በ1727 በዘጠነኛ ወር በቀን 15 ላይ ፀሐይ መጨለሟን ደግሞ የሳይንሱም document በትክክል ያስረዳል። ስለዚህ ምን ያህል በትክክል ጠንቅቀው እንደመዘገቡት በእውነት የሚያሳይ አንድ እውነት ነው። ሌላው እንግዲህ በአፄ ኢያሱ ወይም ብርሃን ሰገድ ዘመነ መንግስትም በ1735 ዓመተ ምህረት ላይ እንደዚሁ ጅራታማ ኮከብ ታይቷል። ጥሩ ነው። ይህም መዝግበው አልፈዋል። ሌላው በዘመነ መሳፍንት ጊዜ በ1792 ዓመተ ምህረት ያው ተክለ ጊዮርጊስ ለስድስተኛ ጊዜ ወደ ዙፋኑ በወጣበት ዓመት እንደገና በ1792 ማለት ነው ሚያዝያ ወር ላይ ደግሞ ጨረቃ ጨልማለች። ይሄ ደግሞ የጨረቃን ግርዶሽ ጽፈዋል ማለት ነው። በአፄ ምኒልክ ዘመነ መንግስትም በ1902 አካባቢ ሚያዝያ ወር ላይ ለጥቂት ቀናት ጅራታማ ከዋክብት ኮከብ መታየቱን ያንን ደግሞ በ document ጽፈዋል። በተለይ ፕሮፌሰር ጌታቸው ኃይሌን ለዚህ እናከብራቸዋለን። ዝርዝሩ ግን አንድሮሜዳ መጽሐፍ ላይ አለ። የ10 ዓመት አሁን አሁን ይዞ ወደፊት 10 ዓመት ኢትዮጵያን ጨምሮ ሌላው ዓለም የጨረቃ ግርዶሽ መቼ ሊሆን ይችላል፣ የፀሐይ ግርዶሽ መቼ ይሆናል የሚለውን በዝርዝር ስላለ አሁንም መጽሐፉን እንድታነቡት ያው መልእክቴን አስተላልፋለሁ። ጥያቄዎቻችሁን እንግዲህ እየመለስኩ ነው። ሌላው እንግዲህ የግርዶሽ አይነት የኢትዮጵያው ለየት የሚያደርገው የአቀድ ግርዶሽ ነው። ይሄ እንግዲህ በአቡሻህር በተለያዩ ባሕረ ሐሳብ መጽሐፍ ተጽፎ የምናነበው ነው። ይሄ እንግዲህ ዓለም በተፈጠረ በ600 ዓመት ሆነ የሚሉት ነው የኢትዮጵያ ሊቃውንት። እንግዲህ ሪና መዓልት ሪና ሌሊትን በመባል ይታወቃል። የራሱ የሆነ ቀመር አለው። የራሱ የሆነ ስሌት አለው። በጣም የሚደንቃችሁ 0.4 ሴኮንድ ተጠረቃቅመው የሚያመጡት ሂሳብ አለ። እሱ በጣም የሚገርም ሂሳብ ነው። ወደፊት እንግዲህ የኢትዮጵያ እውቀት በዩኒቨርሲቲ መሰጠት ሲጀምር ያንን እጅግ የሚገርም ሂሳብ በዘመናዊ መልኩ ለሰዎች በቀላሉ እንዲያውቁት ማድረግ ይቻላል ብዬ አስባለሁ። መቼ ይሆናል ለሚለው አንድ ቀን ቁጭ ብዬ አስልቼው ነበረ። እንግዲህ እስካሁን 12 ሪና መዓልት ሪና ሌሊት የአቀድ ግርዶሽ ታልፎ 13ኛው ከተጀመረ 312 ዓመት ሆኖ ይሄው ሊመላ ወደ 288 ዓመት ይቀራል ወይም በ2300 ዓመተ ምህረት ላይ ይከሰታል ማለት ነው። እንግዲህ በሳይንሱ tetrad ይባላል፣ የ tetrad ይሉታል። በእኛ ደግሞ አቀድ ይባላል። ግዙፍና ሰሌዳው በፀሐይ ልክ የሆነ ሲሆን ፀሐይን ወጥቶ ሲጋርዳት ቀኑም ሌሊቱም ጨለማ የሚሆን ነው። በተለይ የጥንት ኢትዮጵያውያን ይህንን ክስተት እንትን ይሉት ነበረ፣ የመከራ ፊት አውራሪ ብለው። በተለይ ይሄ tetrad ሲከሰት ወይም እንደዚህ አቀድ ሲከሰት ብዙ ነገሮች ተፈጥሮ ላይ ተከናውነዋል። እስራኤል ከግብፅ ወጥተዋል። ታላላቅ ተአምራቶችም ተከስተዋል እና እነዚህም በማጥናትና እነዚህም በመመርመር ይሄ ነገር ሲከሰት ችግር ያመጣል የሚል የራሳቸውን ምልከታ ጽፈዋል። ይሄም ለአጥኚዎች ክፍት እናደርጋለን። እንግዲህ ብዙዎች አሁንም መጽሐፉ አንድሮሜዳን እየጠየቃችሁ ነው። በደንብ አንብቡት፣ በደንብ መርምሩት። ብዙ ሺህ ዘመን የኢትዮጵያን የስነ ፈለክ እውቀትን የያዘ ድንቅ መጽሐፍ ነው። የመጻሕፍት መደብሩ በሚያዞሩት ታገኛላችሁ። በደንብ እንድትመረምሩት ብዙ ጥያቄዎቻችሁ የጠየቃችሁት እዛ ላይ ስለተካተተ ዋና ዋና እዛ ላይ ያልተካተቱትን አሁን የምናነሳው። እንግዲህ ወደ ኢትዮጵያው የግርዶሽ ልንመጣ ነው። በጣም ግርዶሹ መቼ ይታያል፣ ስንት ሰዓት ይፈጃል፣ የት አካባቢን ያዳርሳል የሚለውን ነው እንግዲህ አሁን የምናየው። የሚገርመው በጣም የዘንድሮ ቀለበታዊ የፀሐይ ግርዶሽ እጅግ እጅግ የሚገርም ነገር ነው። ብዙ ሳይንቲስቶችን እጹብ ድንቅ ያስባለ ነው። ከሌላው ምን ይለየዋል የሚለውን እመጣበታለሁ። እንግዲህ የሚገርመው በዕለቱ ፀሐይ በሰማያዊው ሉል ወደ ሰሜን አቅጣጫ መጓዝ የምታቆምበት ዕለት ወይም summer solstice የሚጀመርበት ዕለት ላይ የገጠመ ግርዶሽ በመሆኑ በጣም ብዙ ሳይንቲስቶችን እንዴት ተገጣጠመ ብሎ እጃቸውን በአፋቸው ላይ አስጭኗቸዋል። እኛም ሰኔና ሰኞ ተገጣጥሞብን እኛም በጣም ተደንቀናል። እንግዲህ summer solstice ላይ መታየቱ 2020 ወይም 2012 the beginning of the new era፣ የአዲስ ዘመን ጅማሮ ወይም Aquarian Age እያሉ የሚፈላሰፉበት አሉ። እንግዲህ ይሄንን በዝርዝር ለማስረዳት አልችልም፣ ምክንያቱም ጊዜም ሰዓትም አይበቃም። ምናልባት ይሄ ክስተት የዓለምን አሰራር ሊለውጥ ይችላል። የዓለምን ፖለቲካ ሊለውጥ ይችላል። የዓለምን ኢኮኖሚያዊ አሰራር ሊለውጥ ይችላል። ከፍተኛ የተፈጥሮ ኃይል የሚገኝበት ዘመን ሊሆን ይችላል ብለው ደግሞ ተፈጥሮ ላይ የሚመራመሩ ደግሞ አንዳንዶች ሀሳብ እየሰጡ ነው። ምክንያቱም summer solstice ላይ ይሄ ግርዶሽ መግጠሙ እንዲህ አይነት ነገሮች በብዙ ዘመናት በኋላ የሚገኙ ስለሆኑ ለውጦች ይኖራሉ የሚል ሀሳብ እየሰነዘሩ ይገኛሉ። ይሄም ምርምራቸው ነው። ምናልባት እንግዲህ አሁን በተከሰተው በኮሮና ምክንያት የዓለምን ፖለቲካ የዓለምም ኢኮኖሚ እየተደበላለቀ ስለሆነ እንግዲህ ይሄ ግርዶሽ ከዛ ጋር ተያይዞ ምን ይዞ ሊመጣ እንደሚችል ልናውቅ አንችልም። ነገር ግን መመርመር እንዳለብን ይሰማኛል። ወደዛ ጥልቅ ነገር ውስጥ ልገባም አልፈልግም። ነገር ግን እንደ ምክንያቱም ከበድ ያሉ ሀሳቦች ስላሉበት ማለት ነው። እንግዲህ ግርዶሹ በኢትዮጵያ አቆጣጠር ሰኔ እሁድ ነው፣ ሰኔ 14 2012 እንዳትረሱ፣ ወይም June 21 June 21 2020 እንደ ጎርጎሮሳዊ የዘመን ቀመር ይታያል። እንግዲህ በአጠቃላይ 6 ሰዓት ይፈጃል ግርዶሹ። በጣም የሚያጓጓ ነው። ልክ እንደ ኢትዮጵያ ሰዓት አቆጣጠር ከጠዋቱ 12 ሰዓት ከ45 ይጀምራል። ልክ እስከ ቀኑ 6 ሰዓት ተኩል 6 ከ33 ድረስ ይቆያል እና በአጠቃላይ 6 ሰዓት የሚፈጅ የፀሐይ መጨለም ነው የምናየው። እንግዲህ የት የት ይታያል ለሚለው በመላ ኢትዮጵያ ይታያል። በተለይ የኢትዮጵያን ብዙዎቹ የኢትዮጵያ ክፍሎች ርዕሰ ከተማዋን አዲስ አበባን ጨምሮ ከ80% በላይ ፀሐይ ጨልማ ሊያያት ይችላል። እንግዲህ እንደ percent አለው። በእርግጥ ወለጋ ግን በተለይ ወለጋ፣ ከፊል ጎጃም፣ ጎንደር፣ ደሴ ላይ ላሉት ግን እስከ 98% ጨለማ ያያዋታል። በተለይ ደግሞ እንደ እንጅባራ፣ ግሽ አባይ፣ እንደ ቡሬ፣ እንደ ነፋስ መውጫ፣ እንደ አላማጣ፣ ላሊበላ ግን ዋናው ራሱ የግርዶሹ መስመር የሚያቋርጥባቸው እንግዲህ አነስተኛ ከተሞች ናቸው። ቤትም እንሁን በኢትዮጵያ percent ኡ ይለያይ እንጂ እናየዋለን። ነገር ግን በተለይ ወለጋ፣ ከፊል ጎጃም፣ ጎንደር ቅድም የጠቀስኳቸው ቦታዎች ግን በጣም በሚገርም መልኩ 98% ጨልማ የምትታይ ስለሚሆን ነገሩን በጣም አጓጊ ያደርገዋል። እንግዲህ በግርዶሹ ምክንያት በዕለቱ የሚከሰቱ ነገሮችንም ጠይቃችሁ ነበረ። በዚህም ዶክተር ጌትነት መልሱን ልኮታል። እንግዲህ የፀሐይ ግርዶሽ በሚከሰትባቸው ቦታዎች ላይ ማህበረሰቡ አስቀድሞ እንዲያውቅ ካልተደረገ ብዙ መደናገጥ ይፈጥራል። ድንገት ፀሐይ ሲጨልም እንኳን በሰዎች በወፎች መዘመር ሊያቆሙ ይችላሉ፣ መብረር ያቆማሉ። አበቦች ራሱ ሳይንስ እንደሚለው የተከፈቱ አበቦች ራሱ ሊዘጉ ራሳቸውን ይሸፍናሉ እና እንኳን አይደለም ተፈጥሮም ስላለ የተፈጥሮ ጉዳይም ስለሆነ አስቀድሞ ሰው ማወቅ ይገባዋል። ከአሁኑ ጀምሮ ስራ ሊሰራ ይችላል። ሌላው እንግዲህ የ eclipse ወይም የፀሐይ ግርዶሽ ጊዜ የዕለቱ የሙቀት መጠን፣ የነፋስና የደመና እንቅስቃሴ ስለሚቀየር የአየር ሁኔታው ሊዛባ ይችላል። ይህም መታወቅ አለበት። በተለይ ቅድም ያልኳችሁ የዱርና የቤት እንስሳት ላይ የመደናገር ሁኔታ ሊፈጥር ይችላል። በተለይ ደግሞ የኤሌክትሪክ ፍጆታም ሊጨምር ይችላል ይላሉ ተመራማሪዎች። ለምሳሌ March 20 2015 በጎርጎሮሳዊ ዘመን ቀመር ማለት ነው፣ በተከሰተ ግርዶሽ እንግሊዝ ሀገር የኤሌክትሪክ ፍጆታ 4% እንደጨመረ ተመዝግቧል ይላል። ሌላው እንግዲህ ionosphere በሚባለው የመሬት ከባቢ አየር በሚያሳድረው ተጽዕኖ በተለይ የ communication ሳተላይቶች ላይ መዛባቶችም ይፈጥራል አልፎ አልፎ። ስለዚህ እነዚህን ነገሮች ቀድመን ማወቅ መረዳት ማናቸውም ይገባናል የሚል እምነት አለኝ። ሌላው እንግዲህ በግርዶሽ ወቅት ሊሰሩ የሚችሉ ሳይንሶችን ዶክተር ጌትነት ፈለቀ astrophysicist አጋርቶናል። እናመሰግናለን። እንግዲህ በ astronomy ሰፊ ስራ መመርመር የምትፈልጉ ሰዎች በተለይ ፀሐይ ከባቢ አየር የሆነው ኮሮና የሚባለው ክፍል ጥናት የሚደረገው በፀሐይ ግርዶሽ ወቅት ነው። ለማንኛውም ኮሮና ስንል በሽታው አይደለም። ፀሐይ ሶስት ክፍሎች አሏት። ኮሮና የሚል ክፍል አላት። ኮሮና ማለት ዘውድ መስላ እንዲህ ሆና ትታያለች፣ ክብ ሆና ትታያለች እና በተለይ አሁን የመጣውም ኮሮና ቫይረስም በማይክሮስኮፕ ሲታይ ዘውድ ይመስላል፣ የአበባ ጉንጉን ይመስላል እና ስሙ ከዛ እንደተወሰደ ተመራማሪዎች ይናገራሉ። እንግዲህ ያን የሚታይበት የሚጠናበት ጊዜ ነው። ሌላው የኒውትሪኖ እርግብግቢትም ጥናት ይደረጋል። የጨረቃ ትክክለኛ ቅርጽ ጥናት ይደረጋል። የመሬትና የፀሐይ አክዘንግ diameter ልኬት ጥናት ይደረጋል። ይሄ እንግዲህ በ astronomy ው ጥናት ነው። በ space physics ደግሞ space weather በተለይ የ ionosphere charge ኦች በግርዶሽ ጊዜ መቀየርና መዛባት በሳተላይትና ራዲዮ communication ላይ ተጽዕኖ እንደሚያሳድር ዶክተር ጌትነት አጋርቶናል። የአየር ትንበያ ጥናት meteorology በግርዶሽ ወቅት የዕለቱ የአየር ሁኔታ ስለሚዛባ ጥናት ይጠናል እና ይህንንም በዛው ለመግለጽ እወዳለሁ። እንግዲህ በአጭሩ የሰኔውን ግርዶሽ ለማየት ኢትዮጵያ ተመራጭ ሆናለች። ለምን ሆነች የሚባለውንም ትንሽ በአጭሩ ለመዳሰስ እሞክራለሁ። እንግዲህ የሰኔ 14ቱ ግርዶሽ ኢትዮጵያን ብቻ ሳይሆን ከማዕከላዊ አፍሪካ ከኮንጎ ይነሳል። ሱዳንን፣ ኢትዮጵያን፣ የመንን፣ ፓኪስታንን፣ ታይዋን በተለይ ህንድና ቻይናን አቋርጦ ፓስፊክ ውቅያኖስ ላይ ያበቃል። እንግዲህ ይህ ግርዶሽ እንግዲህ ለየት ያለው በብዛት ከውሃው የዓለማችን ክፍል ይልቅ በደረቁ የዓለማችን ክፍል ላይ ማረፉ እንደሆነ የዘርፉ ተመራማሪዎች ይጠቅሳሉ። እንግዲህ ሳይንቲስቶች የት ቦታ የተሻለ እይታ ይኖረዋል የሚለውን ሲያጠኑ ነበረ ከዓመታት በፊት። በተለይ የደመና ሽፋን፣ የሙቀት መጠን፣ ግርዶሹ በግልጽ የሚታየው visibility ውን ያጠኑ ነበረ። በጣም ተመራጭ ሆና የተገኘችው እንግዲህ ኢትዮጵያ በተለይ ላሊበላ፣ ሮሃ፣ ላስታ ነው። እንግዲህ በኮሮና ምክንያት ያው እንቅስቃሴዎች በመቆማቸው ምክንያት እንጂ ከብዙ ዓመታት በፊት The Planetary Society እና Ecliptic File ድረገጾቻቸው ላይ ሁሉ በተለይ ላሊበላን ተመራጭ አድርገውታል። በዛውም ደግሞ እነዚህን ውቅር አብያተ ክርስቲያናትን ለማየት በተለይ ላሊበላና ግርዶሽ በጣም ሰፊ በምርምሮች እየታዩ ነበረ። ብዙዎች ይሄን ነገር እንግዳ ሊሆንብን ቢችልም አንዳንድ ቁም ነገሮች አጋራቸዋለሁ። እንግዲህ ላሊበላ ከ1162 እስከ 1221 የነበረ ንጉስ ነው። በተለይ የግርዶሹ ላሊበላን እንዴት እንደሚያቋርጥ ነው ምነግራችሁ። ትንሽ ለየት ያለ ነገር ነው። በተለይ በእነ ላሊበላ ዘመን ሰዎች ወደ ኢየሩሳሌም የሚያደርጉት ጉዞ ነበር፣ በረሃውን አቋርጠው በእግር። ብዙዎቹም በረሃ ላይ ሞቱ ነበር። ኢየሩሳሌምም ጦርነት ላይ ነበረ። ስለዚህ አዲሲቱን ኢየሩሳሌምን ኢትዮጵያ ላይ መስራት አለብኝ ብሎ ንጉስ ላሊበላ 11 ከአለት የተፈለፈሉ ውቅር አብያተ ክርስቲያናትን ዛሬ በዩኔስኮ የተመዘገቡትን ሰራ እና በኢየሩሳሌም ያሉ ቦታዎችን ሲሰራ ይልቁኑ ስማቸውንም ጭምር ነበረ ላሊበላ ላይ ያከናወነው። በጣም የሚገርመው በከተማው ያለውን ወንዝ ፈለገ ዮርዳኖስ ብሎታል። ይህን መርሳት የለብንም፣ ከግርዶሹ ጋር የሚያያይዝ ነገር ስላለ ነው። ፈለገ ዮርዳኖስ ወይም የዮርዳኖስ ወንዝ የሚል ከተማውን የሚከፍል ነበረ። እንግዲህ ያቺ ቦታ እስከ 12ኛው መጨረሻ እስከ 13ኛው መቶ ክፍለ ዘመን የኢትዮጵያ መዲና ነበረች። አሁን Google Map ማየት ትችላላችሁ፣ install አድርጋችሁ ወይም ኢንተርኔት ላይ ላሊበላን በህሊናችሁ ሳሉት። እንግዲህ ቤተ መድኃኔዓለም እነ ቤተ ማርያም ሌሎችም ከላይ ይገኛሉ። በግርጌ ቤተ ጊዮርጊስ አለ። በአንጻሩ ደግሞ በትይዩ ቤተ አማኑኤል፣ ቤተ መርቆሪዎስ፣ ቤተ አባ ሊባኖስ ሌሎችም አሉ። ልክ በመካከል ደግሞ የዮርዳኖስ ወንዝ ብሎ ንጉስ ላሊበላ የሰየመው አለ። መስመር አለው ራሱ፣ በ Google Map እንድታዩት አደራ ላለው እና ግርዶሹ ቀጥታ የመስመሩን ጫፍ ይዞ ነው የሄደው። በጣም የሚገርም alignment ነው የሰራው። ይሄ በጣም መጠናት መመርመር ይገባዋል። ይሄ በጣም የሚገርም ነው እና ግርዶሹ ቀጥታ የመስመሩን ጫፍ ይዞ ነው የሄደው እና የናሳ Google Map ን እዩትና ምን ይላል? On the 21st of June 2020 in the sky of African Jerusalem፣ በአፍሪካዋ ኢየሩሳሌም ወይም በላስታ ደብረ ሮሃ the 2020 eclipse cross ላሊበላ following exactly the Jordan path፣ የዮርዳኖስ ወንዝ ብሎ የሰራውን አቅጣጫ ቀጥታ ይሰራዋልና ይሄ በጣም ክስተቱ እጅግ የሚገርም ነው ብለው ባህር ማዶ ተመራማሪዎች እንግዲህ እየተመራመሩ ነው። እንግዲህ ላሊበላ ላይ ደግሞ በተለይ አንዳንድ ነገሮች ልንገራችሁ። በዛውም እነዛን ቦታዎች ሄዳችሁ መጎብኘት ትችላላችሁ። ፀሐይ ከመውጣቷ በፊት ፕላኔት ቬነስ ወይም ዝሁራ የምትባለው በላሊበላ ሰማይ ላይ ትታያለች። ሰኔ 14 ክስተቱን በሰዓት ልኬት ላስቀምጥላችሁ። ልክ ከሌሊቱ 11 ሰዓት አካባቢ እንግዲህ የፀሐይ ብሩህ ጥምዝ ዲስኳ ወይም horizon ላይ አድማስ ላይ ሆና መታየት ትጀምራለች። ከዛ ፀሐይ ከፍ ማለት ስትጀምር ጨረቃ እንግዲህ ቀስ እያለች ወደ መካከል መግባት ስትጀምር በተለይ 1 ሰዓት አካባቢ complete overlap ታደርጋለች። ያን ጊዜ ሰማዩ በሮዝ አክሊል የተሳለ ስዕል ነው የሚመስለውና ፀሐይም በጨረቃ ጠርዝ ዙሪያ ቀለበት ሰርታ ትታያለች። ይህ ብቻ ሳይሆን ለጥቂት ደቂቃዎች ከዛ በኋላ በፀሐይ ከፊለ ብርሃን አማካይነት ሜርኩሪ፣ ፕላኔት ሜርኩሪ ወይም አጣርድ፣ ፕላኔት ቬነስ ወይም የኛ ዙሁራ ብርሃናቸው ተንጸባርቆ መታየት ይጀምራል እና ግርዶሽ ብቻ ሳይሆን በቀን ሜርኩሪን የምናይበት፣ በቀን ቬነስን የምናይበት እጅግ አስገራሚ ዕለት ነው። እንግዲህ ዋናው እንግዲህ ቀኑ የሚጨልምበት ሰዓት ግን ከጠዋቱ 3 ሰዓት ከ40 ላይ በኢትዮጵያ አቆጣጠር ነው የምነግራችሁ ይታያል። እንግዲህ ለእኛ ልዩ ነገር ነው፣ ልዩ ነው። ምክንያቱም በሕይወታችን ዘመን ልናየው የሚገባን ድንቅ ነገር ነው። እንግዲህ ምናልባት ልናይ የምንችለው ቀጣዩ የኢትዮጵያ ግርዶሽ ላይ ከ18 ዓመት በኋላ በአውሮፓውያን የዘመን ቀመር July 2 በ2038 ነው ልናይ የምንችለው። ስለዚህ 18 ዓመት መጠበቅ ሊኖርብን ይችላል። ሙሉ ግርዶሽ ደግሞ ለማየት ደግሞ ከ146 ዓመት በኋላ በአውሮፓውያን ዘመን ቀመር በ2165 ዓመተ ምህረት ስለሆነ አንደርስበትም። ስለዚህ በጣም እጅግ መታየት ይገባል። ሌላው እንግዲህ አደራ የምንላችሁ በዕለቱ ለማየት የሚያስፈልጉ ቁሳቁሶችን ማወቅ አለብን። በአይን ማየት በከፍተኛ ጉዳት ያደርሳል። ቀና ብሎ ፀሐይን መመልከት ሬቲናችሁ፣ አይናችሁ የውስጠኛው ክፍል ሊፈስ ይችላል። በአጠቃላይ እውር ሊያደርግ ይችላል። አይንን ሊያሳውር ስለሚችል፣ ሊያጠፋ ስለሚችል እባካችሁ በአይናችሁ ላለማየት ሞክሩ። እንዳታዩ በአይናችሁ። ለማየት ብትፈልጉ ይሄ eclipse መመልከቻ ነው፣ ላሳያችሁ እችላለሁ። ይሄ እንግዲህ የግርዶሽ መመልከቻ መነጽር ይባላል። Solar filter ወይም የ eclipse viewer ነው። በጣም ጥቁር ነው እንደምታዩት፣ በጣም ጥቁር ነው።
ይሄንን ነው መጠቀም የሚገባን ለማየት እንዲህ አድርገን። በጣም dark ነው፣ ጥቁር ነው። ለዚህ ነው በዚህ ካልሆነ በስተቀር በፍጹም በፍጹም ፀሐይን ማየት በጣም ከፍተኛ ጉዳት ሊያደርስ ይችላል። እንግዲህ ለህፃናት ልጆቻችሁ ልታደርጉ ከሆነ ይሄን መነጽር በደንብ መጠንቀቅ ይገባቸዋል። በተለይ scratch ነገር ካለው፣ ቀዳዳ ነገር ካለው እንዳትጠቀሙ። በጣም የታሸገ ንጹህ መሆኑን ማየት አለባችሁ። ለማጽዳትም ሙከራ እንዳታደርጉ። ትዕዛዙ እዚህ ላይ የራሱ warning አለው። ከዛ ቀጥታ አስተያየታችሁ መመልከት ትችላላችሁ። ያን ጊዜ ring fire የእሳት ቀለበትን ፀሐይ ላይ ታያላችሁ። በጨረቃ መሀል ላይ ሆና ቀለበት፣ የእሳታማ ቀለበት በአይናችሁ ታያላችሁ። ከዚህ ውጭ ግን በእውነት አደራችሁን በአይናችሁ መመልከት ወይም ደግሞ ልጅ ሆነን በጠርሙስ ማየት እሱ ራሱ አይንን ሊጎዳ ይችላል። በተለያዩ ነገሮች የምናደርጋቸው ነገሮች ሁሉ ከዚህ ውጭ አደጋ ሊከሰቱ ይችላሉ። ምናልባት ከውጭ ሀገር ማስመጣት ትችላላችሁ። ይሄ በጣም ርካሽ ነው። ዋጋው ወደ $5 እስከ $9 የሚሸጥ ነገር ነው። በጣም ርካሽ ስለሆነ እንግዲህ ጉዞ ወይም ማስመጣት የሚችሉ አካላት አስመጥተው ለሕዝቡ ቢያድሉ ብዙ አይናቸው እንዳይጎዳ፣ በተለይ በገጠር ያሉ ሰዎች ስለማያውቁ ቀጥታ ማየት ከቻሉ አይናቸው ሊጎዳ ይችላል። እንግዲህ መነጽሩ የት እንደሚሸጥ አላውቅም፣ እየጠየቃችሁኝ እያየው ነው። ሌላው እንግዲህ የቴሌስኮፕና ካሜራ system በተለይ ጥሩ ነው። በተለይ high altitude balloon ብናገኝ፣ ባሉኖች፣ ድሮኖች በጣም ደስ ይላሉ ለመቅረጽ፣ ለታሪክም ቢቀመጥ መመልከቻ ነው። ስለዚህ eclipse viewing glasses እነዚህን አደራችሁን አደራችሁን እነዚህን ካልተጠቀማችሁ ፀሐይን ለመመልከት ቀና ብላችሁ እንዳትደፍሩ፣ አይናችሁ ሊታወር ይችላል፣ ጸጸት ያሳድራል። ስለዚህ በተቻላችሁ አቅም ከዚህ መነጽር ውጭ ለራሱ ተብሎ የተሰራ መነጽር ነው። የፀሐይ መነጽር፣ መነጽር ቤቶች የሚሸጠው መነጽር ሁሉ ተጠቅማችሁ እኒ ካላችሁ አይናችሁ ሊፈስ ይችላል። ስለዚህ ይሄ በቀላሉ ከውጭ ብታስመጡት ይሻላል። በጣም በፋብሪካ የሚሰራ ነው። ራሱን ችሎ ለዚህ purpose የተዘጋጀ ነው። አደራችሁን እንላለን። በጣም እናስጠነቅቃለን። እንግዲህ በጣም ልዩ ትውስታ እንዲሆንላችሁ እመኛለሁ። እንግዲህ ሌላ ቀንም ብቅ እያልን በእንደዚህ አይነት ጉዳዮች ላይ በፔጄ ላይ መልእክቶችን ለማስተላለፍ እሞክራለሁ። ነገር ግን ወደፊት 10 ዓመት ያለውን የግርዶሽን ነጥር አንድሮሜዳ የሚለው መጽሐፋችንን እኔና ዶክተር ጌትነት ፈለቀ ያዘጋጀነውን አንብቡት። በሁሉም መጻሕፍት መደብር እና በአዟሪዎች ታገኛላችሁ። ተራቀቁበት፣ እወቁት። ሰኔ 14 እንግዲህ ቀለበታማ የፀሐይ ግርዶሽን መነጽር ያለን ብቻ በመነጽር እናያለን። ከዛ ውጭ ግን ሲጨልም ሁላችንም እናያለን። ቤት ውስጥ መደበቅ የለብንም። ግን ቀና ብለን አደራችንን ሰማዩን ፀሐይን ለመመልከት እንዳንሞክር አደራ እንላለን። አመሰግናለሁ። ከዚህ በኋላ እንግዲህ ወደ በአንድሮሜዳ page ላይ ገብቼ ደግሞ ለሌሎቹ ይህንኑ መልእክት አስተላልፋለሁ። መልካም ጊዜ ይሆንላችሁ። ሰላም ቆዩ።
ከአጽናፍ እስከ አጽናፍ፣ ከምድር ዳርቻ እስከ ዓለም ዳርቻ ያላችሁ የኦርቶዶክስ ተዋሕዶ ልጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን አላችሁ? በየጊዜው ወደ እናንተ የምናደርሰውን የቅዱሳን የአባቶቻችንን ታሪክ፣ ስብከቶችን፣ መዝሙሮችን፣ የታላላቅ የአድባራትና የገዳማቶችን ታሪክ እንዲከታተሉ like፣ share፣ subscribe በማድረግ ቤተሰብ እንሁን። እንዲሁም በየጊዜው የሚለቀቁትን የእግዚአብሔር ቃሎችን ወዲያው እንዲደርሱ የደውሏን ምልክት ይጫኑ። የእግዚአብሔርን ቃል እየተማማርን ቤተሰብ እንሁን።